አንድ ነገር ጀምሮ ለመጨረስ፣ ማንኛውም ስራ ጀምሮ ለመጨረስ አንደኛ ጨርሶ የማየት አቅም ያስፈልጋል። ሳትጀምረው ጨርሰህ የማየት አቅም ያስፈልጋል። ሁለተኛ ያ ጨርሰህ ያየኸውን ነገር በርካቶች እንዲያዩት በከፍተኛ ዲሲፕሊን መትጋት ይፈልጋል። አንተ እኮ ጀምረው ጨርሰኸዋል፣ ታውቀዋለህ። ግን ያ ያየኸውን ነገር አንተ ባየህበት ልክ mass ኡ እንዲያይ በየቀኑ በየሰዓቱ በዲሲፕሊን መከወን አለበት። ይሄ የሚሰራው ለግድብ አይደለም። ለምሳሌ ጽሁፍ ላይ በጣም በርካታ ሰዎች እንዴት እንዲህ መጻፍ ይቻላል ብሎ ያስባሉ። አንተ ጸሐፊ ስለሆንክ ታውቀዋለህ። ዲሲፕሊን ነው። በየቀኑ አንዳንድ page አንዳንድ page የጻፈ ሰው በአመት 365 ገጾች ይጽፋል። አምስት አምስት ገጽ የጻፈ ሰው ደግሞ ከ1000 በላይ ይጽፋል ማለት ነው። ይሄ ግን ጊዜህን ሰዓትህን አውቀህ ከቀን ውስጥ የአንድ ሰዓት የሁለት ሰዓት ለዚህ ጉዳይ ነው የሚውለው ብለህ ካልሰራህ በቀር፣ አንድ ሳምንት ሰርተህ አንድ ሳምንት ከተውክ፣ አንድ ወር ሰርተህ 2 ወር ከተውክ አይሳካም። አንድ በል ስፖርት ቀንሰህ የተስተካከለ ቁመና ለመያዝ በየቀኑ 30 ደቂቃ ትሁን 45 ደቂቃ ይሁን አንድ ሰዓት ሳይቋረጥ የሚሰራ በዲሲፕሊን የሚከወን ነገር እንጂ አንድ ሳምንት በጣም ስለሰራን ለዘውትር የተስተካከለ ቁመና አይሰጠንም። ስፖርትም ይሁን መጽሐፍም ይሁን ማንበብም ይሁን ፕሮጀክትም ይሁን በዲሲፕሊን ክትትል ይፈልጋል። አይተህ የምታርመው የምታግዘው ነገርና ሰምተህ የምታግዘው ነገር ለየቅል ነው። አንደኛ የኛ የሪፖርት ስርዓት institutional decay ስላለ፣ የ system gap ስላለ actual ነገር አይነገርህም። አሁን ለምሳሌ እኔ ባለፉት 7 ዓመታት ህዳሴ ላይ ያጠፋሁትን ጊዜ፣ የተመላለስኩባቸውን ጊዜዎችና ከዛ በፊት 7 ዓመታት የነበረውን ብታወዳድር አይገናኝም። በቃ ውጤቱ እሱ ነው። ትመጣለህ፣ ታያለህ። የገንዘብም ይሁን ሌሎች ጉዳዮች ካሉ እያየህ ትወያያለህ። መጨመር መቀነስ አይቻልም። ያን እያገዝክ ስትሄድ ጉዳዩ ይፈታል። በሌላውም ስራ እንደዚህ ነው። ለምሳሌ አንዳንድ ቦታ አልቋል ትባላለህ። የሚሰሩ ሰዎች አልቋል ይሉሃል። ስትሄድ ግን እንኳን ሊያልቅ አልተጋመሰም። ማየት እንደምትችል፣ እንደማትቀር፣ እንደምትከታተል ሲያውቁ ሰዎች መዋሸት ያቆማሉ። መጥቶ ያያል፣ ካዩ ደግሞ ችግር ነው ብሎ ስለሚያስቡ መዋሸት ያቆማሉ። ይሄ ጉዳይ አድካሚ ነው። እረፍት አልባ ጉዞ ነው፣ አድካሚ ነው። ያየኸውን ነገር ጨርሰህ የብዙዎች ደስታ ሲሳይ ማድረግ የምትፈልግ ከሆነ ክትትል፣ ዲሲፕሊን ወሳኝ ነው በሁሉም ስራ መስክ። ያን የሚያደርጉ ሰዎች ይሳካላቸዋል። ሰው ጠዋት early ለመነሳት ፍላጎት ከሌለው ስለ ድል፣ ስለ execution፣ ስለ መጨረስ መተው አለበት። ጠዋት እየተኛህ ድል የሚባል ነገር የለም። ጠዋት መነሳት በብዙ መልኩ እንቅልፍህን no ማለት አለብህ ማለት ነው። ይህን ደግሞ ለመማር ከእናትህ ማየት ነው። ዘነበ ትነሳለች። ሳትተኛ ተረብሾ ማታ በሆነ በሆነ ምክንያት እንቅልፍ አልተኛውም ብለህ ጠዋት አትቀርም፣ ትነሳለች። ደከመኝ ትቀራለች። አሟት ወገቧን ስራ ትነሳለች። አንተን ቁርስ አብልታ ለመሸኘት ያ ጥንካሬ አንተን ሰው አድርገዋል። Similar ጥንካሬና dedication ደግሞ ስራዎች ይጨርሳል። የምንማረው ከእናቶቻችን ከቤታችን ነው። የተጉ እናቶች ልጆቻቸውን ለፍሬ እንዳበቁ የተጉ ሰራተኞች ደግሞ ሀገራቸውን ለፍሬ አብቅተዋል። ይሄ ነው አሁን ኢትዮጵያ ውስጥ እየሆነ ያለውና ክትትል ዲስፕሊን በጣም ወሳኝ ነው። ብቅ ጥልቅ ሳይሆን consistently መከታተል ያስፈልጋል። ብዙ ጊዜ ሀሳብ አይተህ ከሆነ ሰዎች ሞቅ ይሉና እልም ይላሉ፣ አይሳካላቸውም። Consistent መሆን አለባቸው። ጨርሰው ማየት አለባቸው። ለዚያ ላዩት ነገር በቁርጠኝነት ቀን ከሌት የሚተጉ መሆን አለባቸው። ካልሰራህ እንዲህ የሚሆን ነገር፣ ስትሰራ ትታገዛለህ። ካልሰራህ ግን የሚያግዝህ ሰው የለም። አንዳንዶች ተቀምጠው ፈጣሪን በመለመን ብቻ የሚሳካ ይመስላቸዋል። አይሳካም። እንደሱ ፈጣሪ መሰጠ እኮ ከበቂ በላይ ሰጥቶናል። እኛንን ነካ ነካ ማድረግ ያቃተን፣ ነካ ነካ ስናደርግ እሱ ይጨምርበታል። ነካ ነካ ካላደረክ ግን ለትንሹ ያልታመነ ለትልቅ ስለማይታመን ማንም ድጋፍ አያደርግልህም። የውጩም እንደዚሁ ነው እና ዲሲፕሊንና follow up ለሁሉም ስራዎቻችን ለግል ህይወታችንም በጣም ወሳኝ ነው። ለምሳሌ መድኃኒትን ብትወስድ በየቀኑ የሚወስድ ሰው መድኃኒት አንድ ቀን ሁለት ቀን እየተወ ቢወስድ የራሱን በሽታ ያባብሰዋል ማለት ነው። በሁሉም ነገር ዲሲፕሊን ያስፈልጋል፣ consistency ያስፈልጋል፣ continuity ያስፈልጋል። የመጨረስን ጣዕም ለማጣጣም የሚፈልግ ሰው በዚህ ውስጥ የተያዘ ካልሆነ በቀር ስኬትን ማየት አስቸጋሪ ነው።